በመጨረሻም አባላ ተደፈረች። የበረሃ አናብስቶቹ ድረሱልን እያሉ ነው። ህወሓት ሰፍ ብሎ የጠበቃቸው 27ቱ መኪኖች ታግተዋል። እንደምንም ማንከስ፣ ከቻሉ መንከስ፣ ካልቻሉ ማልቀስ አዲሱ የህወሓት የጦር ስልት። ለጥቂት ጊዜያት ጋብ ብሎ የነበረው ጦርነት ዳግም ተጧጡፏል። ህወሓት እጁ ላይ በቀሩት ከባድ መሳሪያዎቹ የአፋር መሬት እየገመሰ ንጹሐንን እየጨፈጨፈ ነው። የህወሓትን አርማ ያንጠለጠሉ ታንክና መድፎች አባላና መጋሌ ላይ ሲፏልሉ ውለዋል። ሆኖም ግን የምድር ድሮኖቹ የበረሃ አናብስት እጅ ሳይሰጡ ባላቸው መሳሪያ ጠላት አደባይተዋል። በዚህም በአበርገሌ በኩል አኩሪ ድል የተገኘ ሲሆን አባላና መጋሌ ግን በህወሓት ቁጥጥር ስር መግባታቸውን የክልሉ መንግስት አረጋግጧል። ያለ ፌዴራል ኃይል እገዛ ጠላትን የተፋለሙት አፋሮች ዛሬም እልህ አስጨራሽ ውጊያ ላይ ናቸው። የፌዴራሉ መንግስት ስለ ጉዳዩ ዝም ማለቱ አንዳንድ የአፋር ፖለቲከኞችን አስከፍቷል። የመንግስት ዝምታ ከምንም በላይ ለሴራ ተንታኞች በር ከፋች ሆኗል። 27ቱ የታገቱት የህወሓት መኪኖች ምን ይዘው ሲንቀሳቀሱ ነበር? ከማለዳ ጀምሮ በነበረው ውጊያ ምን አዲስ ነገር ተከሰተ? እንዲሁም የአፋር ፖለቲከኞችን ቁጣ አለፍ አለፍ እያልን እንዳስሳለን። እርሶም ከመረጃ ማዕዳችን እንዲቋደሱ እየጋበዝን ወደ ትንታኔው እንዘልቃለን። አሻም አሻም፣ ይህ ሰሞንኛ ምጥን ነው። ትኩስ መረጃዎችን ይዘን በሰዓታችን ከተፍ ብለናል። ህወሓት በከፍተኛ ተስፋ መቁረጥ ውስጥ ቢገኝም አሁንም ከባባድ ምሽጎችን መቆፈሩን ቀጥሎበታል። ህወሓት ሰራዊቱን ሁሉ ጨርሶ መላው የትግራይ ወጣት እንዲዘምት እያስገደደ ነው። ተተኳሽ ጥይት ጨርሷል። ታጣቂው አልቋል። ይሄ ቢሆንም ግን በአፋርና በአማራ ክልል በያዛቸው አካባቢዎች በስካቫተር ትልልቅ ምሽጎችን እየቆፈረ ይገኛል። አማጺው ቡድን ከትናንት ጀምሮ ዳግም የጦር ግዳጅ በትግራይ ክልል አውጇል። በክልሉ በሚተላለፉ የመገናኛ አውታሮችም የጦርነት ነጋሪት እየጎሰመ ነው። ከእሁድ ምሽት አንስቶ ደግሞ በአፋር ክልል በአምስት ግንባሮች ድንገተኛ ውጊያ ከፍቷል። በአፋር ክልል በሚገኙት መጋሌና አባላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት ያረጋገጠ ሲሆን የአፋር የሰብአዊ መብት ድርጅቶች ሊቀመንበር አቶ ጋሳ አህመድ የአባላ ከተማ ህወሓት በሚመራቸው ታጣቂዎች ቁጥጥር ስር መግባቷን ገልጸዋል። የፌዴራል መንግስት በበኩሉ የኢትዮጵያ ጦር ከዚህ ቀደም በተወሰነው ውሳኔ ባለበት ጸንቶ ነው የሚገኘው፣ በአካባቢው ላይ ምንም አይነት የመከላከያ ሰራዊት እንቅስቃሴ በሌለበት ነው የሽብር ቡድኑ ትንኮሳ እየፈጸመ ያለው ብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴታ ወይዘሮ ሰላማዊት ካሳ ለአሜሪካ ድምፅ እንዳሉት ይህ አካባቢ በዋናነት ወደ ትግራይ የእርዳታ ማስገቢያ መንገድ ነው። ይህንን አካባቢ ሆን ብሎ በማጥቃት አሁንም የትግራይን ህዝብ ለረሃብ ለማጋለጥ እየሞከረ መሆኑን ነው የሽብር ቡድኑ ድርጊት የሚያሳየው። በዚህ ጥቃት በዓለም ምግብ ፕሮግራም በኩል ወደ ትግራይ ሊገቡ የነበሩ በርካታ የጭነት ተሽከርካሪዎች ህወሓት በከፈተው ጥቃት እንዲመለሱ ተገዷል ብለዋል። ህወሓት አባላ ላይ በከፈተው ጥቃት 50 ሺህ የሚጠጉ ሰዎች ከቤት ንብረታቸው መፈናቀላቸውን፣ ነገር ግን ቁጥር ለማጣራት ጥረት እየተደረገ መሆኑን ሚኒስቴር ዴታዋ ገልጸዋል። የኢትዮጵያ ጦር ከዚህ ቀደም በተወሰነ ውሳኔ ባለበት ጸንቶ ነው የሚገኘው። በአካባቢው ላይ ምንም አይነት የመከላከያ ሰራዊት እንቅስቃሴ የለም ያሉት ወይዘሮ ሰላማዊት፣ ነገር ግን ጦሩ በሌለበት በሽብር ቡድኑ ምክንያት የተለያዩ ትንኮሳዎች እየተፈጸሙ ነው። ይህንን የሚያደርገውና ጥቃት የሚፈጽመው ወደ ትግራይ የሚገባውን እርዳታ ለማስተጓጎል ነው ብለዋል። ቃላቸውን ለመገናኛ ብዙሃን ከሰጡ የአፋር ክልል ነዋሪዎች መካከል አንደኛው ህወሓት በአባላ ከተማ ላይ ብቻ በስድስት ግንባር ጦርነት መክፈቱን፣ በበርሃሌ በኩል አሳዳ ላይ ጦርነት መክፈታቸውን፣ ከአባላ ወደዚህ መጋሌ ላይም ጦርነት መክፈታቸውን አስረድተዋል። እየተደረገ ያለው ከባድ ጦርነት ነው ያሉት ነዋሪው ከባድ መሳሪያ ስለታጠቁ ህዝብ በሚበዛበት አካባቢ እየተኮሱ ይገኛሉ ብለዋል። ሕፃናት፣ ሴቶች በርካቶች ተፈናቅለዋል። አቅም የሌላቸው እዛው እያለቁ ነው ሲሉ ገልጸዋል። ነዋሪው በጦርነቱ ምክንያት የህወሓት ታጣቂዎች አባላ ገብተው ሙሉ በሙሉ መያዛቸውን፣ መጋሌ 3 ቀበሌ መያዛቸውን መረጃ እንዳላቸው ተናግረዋል። የአፋር ክልል አስተዳደር መንግስት ኮሚኒኬሽን ኃላፊ አቶ አብዱአሊ ህወሓት ከአማራና አፋር አካባቢዎች በጦርነት እንዲወጣ ከተደረገ በኋላ አባላና አካባቢው ላይ ከባድ መሳሪያ ጥቃት መሰንዘር ከጀመረ ወር እንዳለፈው ገልጸዋል። የአካባቢው ጥበቃ ሚሊሻዎች የወረዳ ፖሊሶች ላይ ነው ጦርነት እያካሄደ ያለው ያሉት አቶ አብዶ በአካባቢው የሀገር መከላከያ ሰራዊት የለም ብለዋል። በመድፍና በከባድ መሳሪያ ጥቃት እየፈጸመ ያለው ሲቪል ሰዎች ላይ ነው ብለዋል። ይህን የሚያደርገው ባጋጠመው ሽንፈት ለመበቀልና ብቸኛ የእርዳታ ማስተላለፊያ መንገድ ለመዝጋት ነው ብለዋል። የህወሓት ታጣቂዎች ዘልቀው ስለገቡባቸው ቦታዎች በተመለከተ አቶ አብዶ እንዳሉት ትግራይን በሚያዋስኑ አምስት ወረዳዎች በሙሉ ጦርነት ከፍተው እንደሚገኙና ጦርነቱ መቀጠሉን ገልጸው አባላን በከፊል መቆጣጠራቸውን መረጃ እንዳላቸው ገልጸዋል። ቡድኑ ከዚህ ቀደም ከነበረው ጦርነት በተለየ መልኩ በተለያየ ግንባር የነበረ ኃይሉን በሙሉና ለዚህ ጦርነት ሲያሰለጥናቸው የነበሩ ወታደሮችን ከባድ መሳሪያዎቹን አሰልፎ በሁለተኛ ምዕራፍ ነው ጦርነት የከፈተው ብለዋል። ከመተንኮስ ያላረፈው ትህነግ በአፋር ህዝብ ላይ እየፈጸመ ባለው አሰቃቂ ወረራና ግፍ ምክንያት በርካታ የክልሉ ፖለቲከኞች ቁጣቸውን እየገለጹ ነው። ከፖለቲከኞቹ አንዱ የሆኑት ዶክተር ኮንቴ ሙሳ እንዳሉት የአፋር ህዝብ የትግራይን ህዝብ ችግር፣ የእናቶችን ህመምና ሐዘን ይጋራል። አፋርም ተመሳሳይና ግፍና በደል በወያኔ ማናለብኝ ወረራ ደርሶበታልና። የአፋር ህዝብና ክልል ለትግራይ የመጀመሪያ ሰብአዊ እርዳታ ካደረጉ ክልሎች ግንባር ቀደም ነበር። ይህ ሆኖ ሳለ ወያኔ የአፋር ክልልን በመውረር የአፋርን ሰንደቅ አውርዶ በትግራይ ተካው።
በጋሊኮማ፣ በዲግዲጋ፣ በሲፍራ፣ በደርሳጊታ፣ በዳልፌጌ፣ በበረሃሌ፣ ሀዳሌ ኤላና በተለያዩ የአፋር ከተሞች ያልተዘገቡ ዘግናኝ የጅምላ ጭፍጨፋና ውድመት አድርሷል። የአፋር ሕዝብ በወያኔ የደረሰበት በደል ተዘርዝሮ ባያልቅም አንድም ቀን ለትግራይ ሕዝብ የሚገባውን እርዳታ አላስቆመም፣ ፍላጎቱም የለውም። ወያኔ ግን ለትግራይ ሕዝብ ቆሜያለሁ እያለ የትግራይን ወጣት እየማገደ እርዳታም እንዳይገባለትና መንገዶች እንዲዘጉ ከዚያም የዓለም አቀፉ ጫና ተጠናክሮ ወደ ድርድር በመምጣት የስልጣን መጋራት ፍላጎት ያለው ይመስላል ሲሉም በምሬት ገልጸዋል። ዶክተር ኮንቲ አክለውም የኢትዮጵያ መንግስትም ጦርነቱ አልቋል ካለን የሰነበተ ቢሆንም ላለፉት 4 ሳምንታት ወያኔ የሰብአዊ እርዳታ መግቢያ የሆነችውን አባላን በመውረር ተመሳሳይ ውድመትና የጭካኔ ተግባሩን ቀጥሏል። አባላም ከርቀት በሚተኮስ ከባድ መሳሪያ ሰው አልባ ሆናለች። ሕፃናትና አዛውንቶች በግፍ ተገድለዋል። የተፈናቃይ ቁጥርም ከቀን ወደ ቀን እያደገ በመቶ ሺዎች ይቆጠራል። አሁንም በመጋሌና አካባቢዎች ወረራና ግድያው ጦርነቱ እንደቀጠለ ነው። አፋርም ጦርነቱን ብቻውን እያስተናገደ ሲሆን የፖለቲካ ጨዋታ ሰለባ የሆነ ይመስላል። የአፋር ሕዝብ ለሀገሩ ብሎ የከፈለው ዋጋ ሌላ ተጨማሪ ዋጋ ሊያስከፍለው ይገባል ወይ? የሁሉም ጦርነቶችና ግጭቶች መቋጫቸው ሰላም መሆኑ ቢታወቅም የሰላም ፍላጎቱ ግን በተፋላሚ ኃይሎች የጋራ ፍላጎትና የዜጎችን ጥቅም ያገናዘበ መሆን አለበት። እንቆቅልሽ የሚመስለው ግን ወያኔ ጦርነቱን ሳያቆም ሰላም እፈልጋለሁ ማለቱና የኢትዮጵያ መንግስት በአፋርና በአማራ ጦርነት እየተካሄደ ሳለ ጦርነቱ በድል ተጠናቋል ማለቱ ነው። አፋሮች ሲተርቱ ግመልህን ከሰረቀ ሰው ጋር ፍለጋ ከሄድክ ግመልህን መቼም አታገኛትም ይላሉ። የሀገራችን ፖለቲካም ይህን እየመሰለ በመሄዱ ብዙዎች ግራ ተጋብተናል በማለት ተናግረዋል። አፋር ክልል ካለው ጦርነት ጋር ተያይዞ ሌላው የሚነሳው ጉዳይ የ27ቱ መኪኖች ጉዳይ ነው። የእነዚህ 27 መኪኖች መታገት ህወሓትን አነጫንጮታል። የዓለም አቀፉ ማህበረሰብም ድጋፍ እያደረገልኝ አይደለም ብሎ እንዲያለቃቅስም አድርጎታል። ቃል አቀባዩ አይተ ጌታቸው ረዳ እንዳለው ለህዝባችን ሰብአዊ እርዳታ እንዲደርስ እንፈልጋለን፣ ለጥቃቅን ጀብዱ ፍላጎት የለንም፣ ዓለም አቀፉ ማህበረሰብም ትኩረት ነፍጎናል ብሏል። ይህን ያለበት ምክንያትም የመኪኖቹ መታገት ነው። ህወሓት ሰፍ ብሎ የጠበቀው ነዳጅና መኪና በአፋር ታገደ። በዚህ የትግራይ እርዳታ ጉዳይ የፌዴራል መንግስትና አፋር ክልል በውስጥ ወይ ተፋጠዋል ወይ ተጠቃቅሰዋል ተብሏል። ይህ ነው እንግዲህ ህወሓትን እንዲያለቃቅስ ያደረገው። ከቀናት በፊት የፌዴራል መንግስት ወደ ትግራይ ነዳጅ የጫኑ ታንከሮች እንዲገቡ እንዲሁም የተመድ የአየር እርዳታ በሳምንት ሁለት የነበረው ሶስት እንዲሆን፣ ሁሉም የእርዳታ ድርጅቶች ተጨማሪ ገንዘብ ማንቀሳቀስ እንዲችሉ በግንኙነት መሳሪያዎች ላይ የእገዳ ማላላት እንደሚደረግ በውስጥ ስምምነት ነበር። 21 የሚሆኑ የዓለም ምግብ ፕሮግራም ጭነት መኪኖች በቅርቡ ከሰመራ ወደ መቀሌ እንደሚገቡ እየተጠበቀ ነው። ይሄ እጅግ ጥሩ ውሳኔ ነው ሲሉ የህወሓት የውጭ ደጋፊዎች ጭምር ያወደሱት ውሳኔ ነበር። ያልነው አሁን ላይ ያንን ነዳጅና እርዳታ ሰፍ ብሎ ሲጠብቅ የነበረው ህወሓት አልደረሰም ሲል መበሳጨቱን እርግማኑን የአፋር ክልል መንግስት ላይ መለጠፉን ተመልክተን ነው። ህወሓት በከፈተው አዲስ ውጊያ ምክንያት ሰብአዊ አቅርቦትን ትግራይ ክልል አድርሰው ሲመለሱ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች እንዳይወጡ በመታገዳቸው እየየው በርትቷል። ቡድኑ ተሽከርካሪዎችን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በ10 ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውንም የጽሕፈት ቤቱ መረጃ አመላክቷል። የህወሓት ቡድን መሪዎች ህዝቡን በማስራብ ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑም መረጃው ጠቁሟል። ቡድኑ ከዚህ ቀደም ሰብአዊ አቅርቦትን ጭነው ወደ ትግራይ የገቡ 1010 ከባድ ጭነት ተሽከርካሪዎች እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎቹና ከአማራና አፋር ክልል ለዘረፋቸው ንብረቶች ማመላለሻነት ሲጠቀም መቆየቱ ይታወሳል። በዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራምም ይሁን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የዘመቱ መንግስታትና ዓለም አቀፍ ተቋማት ድምፃቸውን አጥፍተዋል ሲል ዋልታ ዘግቧል። በቻልኩት መጠን እናከሳለሁ፣ ካልቻልኩ አለቅሳለሁ በሚል ስልት በአፋር አምስት ግንባሮች አዲስ ውጊያ የከፈተችው ህወሓት መንከሱ ቀርቶባት እያለቀሰች ነው። በቅርቡ ደግሞ ማልቀሷንም ታቆማለች። የዛሬውን መረጃችንን በዚሁ አበቃን።